ሁለት ተንከሲሶች፣ ሁለት እብዶች ማለት ነው። ዛሬ በአዲስ ቪዲዮ በአዲስ topic መጥተዋል። ቤታችሁ ስለመጣችሁ ደስ ብሎናል። በቤታችሁ ስለመጣችሁ ማለት ነው። እናም ሁለታችሁ ብቻ ስለመጣችሁ ማለት ነው welcome ብለናል። እና ዛሬ ሁሌ በአዲስ topic ነው የሚመጡት። ትምህርት ባለ ቁም ነገር በያዘ ቪዲዮ ነው የሚመጡት ማለት ነው። የዛሬ ቁም ነገር አለው፣ መልእክት አለው። የሚያዝግ ነው፣ የሚያስቅም ነው እና የሚያሳብድ በሽታ ነበረ የያዘው። Confused እያደረጋት ነበረ ቅመምዬ። እውነትም ያመመው ነበር የመሰላት። I hope ካሜራ ያደርጋል ብላ አልጠበቀችም። ተገኝታለች ግን የእውነት ተገኝታለች። ወዲያውኑ ነገራት ማለት ነው። እና ተይዘሻል፣ ተገኝተሻል፣ ግን ሚዲያ እንዳይወጣ በስማም በጣም ነው protect የሚያደርጉት። ይሄ ጥሩ ነው የእውነት አትጥሉባቸው፣ ጥሩ ነው። እንዴ ሚዲያ ላይ እንደዚህ እየወጣ እየተላላጡ መጨረሻቸውን እያየናቸው ነው ማለት ነው። So እንደዚሁም private እንደሆነ በዛውም ቢቀጥሉ እስከ ትንሽ ያው እየወጣም ስለሆነ already አትጥሉባቸው ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ የሰኒ ቤተሰቦች እንደምንዋላችሁ እንደምናመሻችሁ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ብዝት ይበልልኝ። እንግዲህ ዛሬ ብሩክ የእውነት በጣም ከባድ በሆነ ነገር ነበረ። የእውነት ይከብዳል። እሱ የሚተውነው ትወና ግን የገባው ይገባዋል። እሷ ግን እያመመው ነበር የመሰላት እውነቱ ለመናገር ማለት ነው። እና የሚያስጨው በቃ confuse ነበር እየሆነችው የነበረው። ያው በትንሹም ተገኝታለች፣ ግን ይሆን ትንሽዬ ጥርጥር ውስጥ ብትገባም ግን ካሜራ አለ ብላ አልጠበቀችም። ያውም ሀብ class ማለት ነው። እና ትንሽዬ ተገኝተሻል ቅመምዬ፣ በገዛ መብትሽ ነው፣ የእውነት መብትሽ ነው። ሌላው ከሊ ወሊ ወንጀል አልሰራሽም፣ of course መብትሽ ነው ማለት ነው። በነገራችን ላይ ማለት ነው ሳልናገር የማላልፈው ነገር አለ። Prank ስትደራረጉ take care አድርጉ፣ በተለይ word ኦቻችሁ ማለት ነው። I hope ትላንትና በጣም ህዝቡ ያስቆጣ ቪዲዮ አይታችኋል። ባልና ሚስት ናቸው፣ አራስ ቤት ናት። የተጠቀመውን ቃላት አይታችኋል። እና ኑሮ ውድ ነው እና ምግብ ቀንሽን አላት። ምግብ ብዙ አትቢ፣ ለልጁ ማስቢለት ምናምን በቃ ብዙ ነበር እያወራ የነበረው ማለት ነው። አንደኛ ነገር አራስ ቤት ያሉትና እርግዝና ላይ prank ባትደራረጉ ጭራሽ ማለት ነው። ምክንያቱም አሁን እርግዝና ላይ ሆርሞን totally ነው የሚቀያየረው። የእውነት ያነጫንጫቸዋል። እኛ ወልደን ባናየውም እኮ እናያለን፣ በእህቶቻችን እናያለን፣ በጎረቤት እናያለን። ግዴታ እኮ እኔ ሆኜ መገኘት አይደል ያለብኝ አይደል? የሌላውን feeling እኮ ማወቅ አለብኝ ሴት ስለሆንኩኝ ማለት ነው። So ብዙ ነገር ስለሚሆን በእነሱ አትፍረዱባቸው ምንም ቢሉ ማለት ነው። አይደለም እንደዚህ አይነት የሚያስጠላ ቃላት ተናግረህ ማለት ነው። እና አራስም ቤት ላይ ብዙ ደም ነው የሚፈሳት አይደለ? ብዙ ድካም አለ። 9 ወር ነው ተሸክማ የምትዞረው እና ብዙ ድካም አለ። የእውነት በጣም ነው ድካም ድካም የሚላቸው እና አይደለም እንደዚያ የሚያስጠላ word ኦችን መጠቀም ይቅርና ማለት ነው። So ሌሎቻችሁም የእውነት ብዙ ትማራላችሁ ብዬ አስባለሁኝ። ባልና ሚስት የሆናችሁ በተለይ ባሎች ማለት ነው። ሌላው ደግሞ እናንተ በባልና ሚስት መሀል ገብታችሁ ነገሩን ባታባብሱት ጥሩ ነው። Already እነሱ ታርቀዋል፣ ይቅርታ ጠይቀዋል ማለት ነው። ማለት ልክ እንዳልሰራ ራሱን ገብቶት ይቅርታ ጠይቀዋል። በይቅርታ መጥተው እንዴት በፍቅር እንደመጡ አይታችኋል። እናንተ ግን እሱ አይሆንሽም ነው በአጠቃላይ እያላችኋት ያለው ተለያይ ነው፣ በቃ ፍቺ ቅርብሽ ነው እያላችሁ ያለው ማለት ነው። Fair አይደለም። ይሄንን በእውነት ሁለት ልጆች አሏቸው። ሰው ሆኖ የማይሳሳት የለም። ይሳሳታል። ተሳሳተ። ይሄ ሁለተኛ አይደግምም። ሌሎቻችሁም ተማሩበት እና ለሴት ልጅ ለቤተሰብ ክብር ይኖራችሁ ማለት ነው። እና ይሄ ነው፣ ይሄ ሳልናገር አላልፍም ብዬ ነው። በአጠቃላይ prank ስትደራረጉ የሆነ የቃላቶቹም የሆነ ገደብ ሊኖራቸው ይገባል ማለት ነው። በተለይ በቃ እንትን እርግዝና ላይ እና እንትን አራስ ላይ ይሄንን በጣም Take care ማድረግ የሚገባ ነገር ነው ብዬ አስባለሁኝ። ሌላው ደግሞ ብሩኬ ትላንትና ለመብላት ትመጣለች ብሎ በተናገረው አብዛኞቻችሁ እየተንጫጫችሁ ነበረ። በዛ ላይ በክርስትና ቪዲዮ ማለት ነው። በክርስትና ቪዲዮ እንደዛ በማለታችሁ በጣም ነው እኔ እየገረማችሁኝ ማለት ነው። በሌላው ቪዲዮ በሉ ያው እናንተ የለመዳችሁ ስለሆነ ማለት ነው። ግን ደግሞ አፋችሁ ለምን አልተዘጋም? በክርስትና ቪዲዮ ላይ እሱ ለናታንን መልካም ምኞታችሁን ግለጹለት ብሏል። ለአንድ ቀን ራሱ ብታልፉ ምን ችግር አለው? ምን ችግር? አሁን እኮ ሀይሚ ታዘባቻችሁ፣ በጣም ታዘበቻችሁ። ቲክቶክ ላይ እያደረገችው አይታችኋል አይደለ? ጠዋት እንትን ይሄ እንትንዋ ላይ ማለት ነው። ቲክቶክ ላይ እንትን ምንድን ነው የሚባለው? እርሱት በቃ። እና እናንተ ይገልጻችኋል። ማርያምን በጣም ነው የምትታዘባችሁ፣ በጣም ነው የምትንቃችሁ ምናምን ነገር ማለት ነው። በክርስትና ቪዲዮ ላይ በረከት ነው ይሄ። ማንን አገኘው እንዲህ እንዲህ ተጠርቼም እንደዚህ አይነት ቦታ ተገኝቶን ነው አይደለም። እና የበረከትን እኔ እንጃ አንዳንዴ በምን እንደሚገባችሁ ባይታወቅም በአንድ ቪዲዮ ብታልፎ ምን ችግር ነበረበት? ታዘባችሁ እንጂ ታዘባችሁ፣ እሷንም እሱንም ታዘቧችሁ ማለት ነው። እና አንዴ እኮ አንቺ ሄደሽ እኮ አስቀድሸህ የማታቂ ነው እንደዚህ የምታወሪው ማለት ነው። ለሁላችን ልቡና ይስጠን። እሱ ግልጽ ነው የተናገረው፣ ለእንትን ነው ለቀልድ ነው ያው ለማስረዳት ያለማስረዳት የሆነ ችግር ነው እንጂ ግልጽ ነው ለቀልድ እንደሆነ ማለት ነው። So እናንተ ያው በቀጥታ ተርጉማችሁ በረከቱን እናንተም ትሳትፉበት ነበረ ብታውቁ ማለት ነው። No mind ነው ምንድን ነው የሚሉት? ለማንኛውም ለሁላችንም ልቦና ይስጠን ማለት ነው። የዛሬው እናንተም ተዝጋችሁ እኛንም አዝጋችሁናል። በእውነት ፈተና አደረጉኝ። እኔ የእውነቴ ነው የምላችሁ በጣም አስቀውኛል። የእሱ እንደዛ መሆኑ confuse ነበር እያደረጋት የነበረው ምናምን character ኡ እየተወናት የነበረው በጣም ደስ ይል ነበረ። መልእክት አለው። መልእክቱን understand ካደረጋችሁት ማለት ነው ደስ ይላል። እሷም ደግሞ አየር ባየር መልሳለታለች፣ ሰርታለታለች ማለት ነው።